በጥንቷ ግሪክና በፋርስ መካከል ለብዙ አስርተ ዓመታት የዘለቀውን ጦርነት የታሪክ አሻራውን ያሳረፈ ታላቅ ግጭት ነበር። ይህ ጦርነት በተለያዩ ዘመናት የተካሄዱ ተከታታይ ጦርነቶች ሲሆኑ ዋና ዋናዎቹም የፋርስ ወረራዎች በመባል ይታወቃሉ። የግሪክና የፋርስ ግጭት የተጀመረው በአምስተኛው ክፍለ ዘመን አካባቢ ነው። በወቅቱ የፋርስ ንጉሥ የነበረው ታላቁ ዳሪዮስ ቀዳማዊ የፋርስ ግዛትን በከፍተኛ ሁኔታ ማስፋፋት ጀመረ። የፋርስ ግዛት የነበሩት የግሪክ ከተሞች በቁጥጥር ስር ካደረገ በኋላ የግሪኮቹ መሪ የሆኑት አቴናውያንና ሌሎች ከተሞች ለፋርስ ተገዢ የግሪክ ከተሞችን ድጋፍ መስጠት ጀመሩ። ይህም የፋርስ ንጉሥ ዳሪዮስን አስቆጣ። ከአስርተ ዓመታት በኋላም በ480 ዓመተ ዓለም የዳሪዮስ ልጅ ዜርክሰስ ቀዳማዊ ግሪክን ለመበቀልና ግሪክን ድል ለማድረግ ትልቁንና ኃያሉን ጦር ይዞ ወደ ግሪክ ዘመተ። የዜርክሰስ ጦር በብዙ መቶ ሺህ ወታደሮችና በመቶዎች በሚቆጠሩ የጦር መርከቦች የታጀበ ነበር።